ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የፈጣን ሚዲያ ቤተሰቦች፣ እነሆ ለዛሬም በተለያዩ መረጃዎች ወደ እናንተ መጥተናል። ተከታተሉን። ፕሮግራሞቻችንን ለመከታተል ቪዲዮን like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። የምስኪኑ ሳላዲን ቤተሰቦች ቤት ውስጥ የሐዘን ጥላ አጥልቷል። የቤታቸው ጋሻ የሆነው፣ በብዙዎች የተወደደው፣ ጠንክሮ በመስራት መለወጥ እንደሚቻል የሚያምነው፣ ማመን ብቻ ሳይሆን በሚሰራው የመኪና እጥበት ያገኘውን ገንዘብ አጠራቅሞ በተሻለ ሁኔታ የተሻለ የህይወት መንገድና ስኬት ስንቅ እንዲሆነው መኪና ገዝቶ የራይድ አገልግሎት የጀመረውን፣ በኋላም በአንዲት ዕለት ለሆዳቸው ባደሩ ሰውነት በራቃቸው ሰዎች ምክንያት ምስኪኑ ሳላዲን በወጣበት እንዲቀር ሕይወቱ እንዲያልፍም ተደርጓል። በዚህም የዚህ ምስኪን ወጣት ቤተሰቦች ውስጣቸው ቆስሏል፣ ሐዘናቸው ከብዷል። እናት ሲናገሩ ስቃይ በበዛበት አንደበት ነው። ልጄ ሳላዲንን ያሳደግኩት እኮ የቀን ስራ ሰርቼ ነው። ታዲያ ልጄ ሳላዲን ደርሼልሻለሁ አለኝ። አንቺ ረፊ፣ ተራው የኔ ነው ብሎኝ ነበር፣ ግን በአጭሩ ተቀጨብኝ ሲሉ ልብን በሚሰብር አነጋገር እንባ እያነቃቸው ይናገራሉ። ጓደኞቹ በሳላዲን ሞት እጅግ አዝነዋል። ሳላዲን አንገቱን በጩቤ ተወግቶ እንዳገኙት በእንባ ተሞልተው ይናገራሉ። እናት በዚህ በኩል ሳላዲን የመጀመሪያ ወንድ ልጄ ነው፣ በቃ እኮ እኔ አርጅቻለሁ፣ ከዚህ በኋላ አልወልድም። ይህ ነገር እዚህ ጋር ሊያበቃ ይገባል። ሌላ እናት እንደኔ አንጀቷ ሊቃጠል አይገባም ሲሉ ይናገራሉ። ምስኪኑ ሳላዲን እጮኛም ነበረችው፣ ብዙ ህልምም ነበረው። ነገር ግን ሁሉም ህልሙ በእነዚህ ነፍሰ በላዎች ምክንያት ባጭሩ ተቀጨ። ገና በ24 ዓመቱ በወጣትነቱ ብዙ መስራት በሚችልበት እድሜው ቤተሰቦቹን ሊያስደስት ከእጮኛው ጋርም የተሻለ ህይወት ሊያሳልፍ ሲገባው በእነዚህ ነፍሰ በላዎች ምክንያት ህይወቱ እንድታልፍ ተደርጓል። እዚህ ጋር አንድ ነገር መነሳት አለበት። በእነዚህ ምስኪን ቤተሰቦች የደረሰው ስቃይና ሐዘን በሌሎች ቤትም እንደገባ ይታወቃል። ታዲያ ይህ ነገር መች ነው የሚያቆመው? በቀን ዝርፊያዎች ይካሄዳሉ፣ ግድያዎች ይፈጸማሉ። ታዲያ መች ነው የሚገታው? ይህ ጉዳይ እዚህ ጋር ይበቃል ካልተባለ በቀር ከፍተኛ የሆነ የህግ ቁጥጥር እስካልተደረገ ድረስ ነገሮች በዚህ ሁኔታ የሚቀጥሉ ከሆነ ይህ ሐዘን የበርካታ ሰዎችን ቤት ማንኳኳቱ የማይቀር ነው። የሌሎች ወጣት ሰዎችንም ህይወት ከመቅጠፉ በፊት ከፍተኛ የሆነ የህግ ከለላ ሊሰጥም ይገባል። ዜጎችም የራሳቸውን ኃላፊነት ሊወጡ ይገባል። ይህ ጉዳይ ሁሉም በርብርብ ሊሰራው የሚገባና ሊታገልበት የሚገባም ጉዳይ ነው። ምክንያቱም ከዚህ በፊትም በተደጋጋሚ ሁኔታ የመኪና ዝርፊያዎች ሲካሄዱ፣ ሰዎች ሲገደሉ፣ አንዳንዴም ከነነፍሳቸው ተጥለው ሲገኙ ይሰማል። ይህ ጉዳይ እዚህ ጋር ሊያቆም ይገባል። ከዚህ በኋላ እንደ ሳላዲን ያለች ምስኪን እናት ልታለቅስ አይገባም። ልጇን አጥታ ውስጧ በሐዘን ሊጎዳና ሊሰበር አይገባም። ይልቅስ ጉዳዩ እዚህ ጋር እንዲገታ ማድረግ አስፈላጊ ነው። በአዲስ አበባ ከተማ የኤሌክትሮኒክ ትራንስፖርት አገልግሎት የሚሰጡ ዜጎች ላይ እየደረሰ ያለው ጥቃትና ዝርፊያ አሳሳቢ ደረጃ ላይ ደርሷል። ባለፉት ሳምንታት ብቻ ሶስት በዚሁ አገልግሎት ላይ በተሰማሩ አገልግሎት ሰጪዎች ላይ ዝርፊያን ጨምሮ ጥቃትም ተፈጽሟል። ከዝርፊያም ባለፈ የሰው ሕይወት እየተቀጠፈ ይገኛል። በዚህ ዘርፍ የሚሰሩ ወገኖች ጉዳዩ ከጊዜ ወደ ጊዜ እየከፋ መሆኑን በመግለጽ መንግስት ትኩረት መስጠት እንዳለበትም እያሳሰቡ ይገኛሉ። ወንጀለኞችም ለፍርድ እንዲቀርቡ ጠይቀዋል። የኤሌክትሮኒክ ትራንስፖርት አገልግሎት ሰጪዎች በግፍ የተገደለውን ሳላዲን ሐሰን ፍትህ እንዲያገኝ ተሰብስበው ጠይቀዋል። ሳላዲን አሳዛኝ በሆነ ሁኔታ ገርጂ 24 ኤርትራ ቆንስላ ጽሕፈት ቤት አካባቢ ተገድሎ መገኘቱ ይታወቃል። ይህን ተከትሎ ነው ፍትህ እንዲያገኝ የኤሌክትሮኒክ ትራንስፖርት አገልግሎት ሰጪዎች ድምፃቸውን ያሰሙት። ቤተሰቦቹንም ሄደው አጽናንተዋል። በስራቸው ላይ ያሉ እየተፈጸመ ያለው ጥቃትና አስተማማኝ ደህንነት እጦት እየተባባሰ መምጣቱን የሚገልጹት አገልግሎት ሰጪዎቹ መንግስት ትኩረት እንዲሰጥ ጠይቀዋል። እያገለገለን መሞትም ይብቃን ሲሉ ተማጽነዋል። የኮድ 3 ሜትር ታክሲ ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር ፕሬዝደንት ሄኖክ ተስፋዬ ለጀርመን ሬዲዮ ጣቢያ እንደተናገሩት በአዲስ አበባ እስካሁን ድረስ ስድስት ተሽከርካሪዎች ተሳፋሪ ነን ብለው ጥሪ ባደረጉ አካላት በአሰቃቂ ሁኔታ ተገድለዋል። መንግስት በየዓመቱ ከ450 ሚሊዮን ብር በላይ ገንዘብ ገቢ የሚሰበሰብበት ዘርፍም ነው። እስከ 45 ሺህ የሚደርሱ አሽከርካሪዎችን አቅፎ የያዘው ዘርፍም በትኩረት ሊመለከተውም ይገባል። በኮድ 3 የግል አውቶሞቢል የትራንስፖርት አገልግሎት ሲሰጡ ብዙዎች ጥቃት ተፈጽሞባቸዋል። ቴዲ ቡናማው፣ አቤል አማረከኝ፣ ሳላሀዲን ሐሰን፣ አቶ ሀብቴ የተባሉ በእድሜ የገፉ ሰው፣ ይብለጥና ተወልደ የተባሉ አሽከርካሪዎች እስካሁን ተሳፋሪ ነን ብለው በተሳፈሩ ሰዎች ተገድለዋል። አሽከርካሪዎችን አቅፈው ከሚሰሩ የትራንስፖርት ኩባንያዎች መካከል ኢትዮጵያ ያልሆኑትን ሰዎች አቅፈው የሚሰሩ አሉ። ኢትዮጵያዊነት ዜግነት የሌላቸው ይህን ወንጀል እየፈጸሙት ነው የሚልም ነገር አለ። በርካቶች አንገታቸውን በገመድ ሲታነቁ፣ በርካቶች በስለት ሲወጉ እንዲህ አይነት ምልክቶች ሊሰጡ የሚችሉ መረጃዎችም ይደርሳል። ከዚህ ጋርም ተያይዞ መንግስት ደህንነቱን ሊያስጠብቅ መርምሮና ፈትሾ ምላሽ ሊሰጥ እንደሚገባም ተናግረዋል። የኤሌክትሮኒክ ትራንስፖርት አገልግሎት ሰጪዎች ላይ ከዚህ ቀደም በሌሊት ይፈጸም የነበረው ዝርፊያ፣ ጥቃትና ግድያ አሁን በቀን ተጀምሯል። ሳላዲን የተገደለውና የተዘረፈው በቀን 10 ሰዓት ላይ ነው። ይህ ደግሞ እየተፈጸመ ያለው ወንጀል ምን ያህል እየተባባሰ እንደመጣና እጅግም አሳሳቢ እንደሆነ ከዚያም አልፎ ከፍተኛ የደህንነት ስጋት እየደቀነ መሆኑን ያሳያል። እንግዲህ በቀን ዘርፊያዎችና ወንጀሎች እንዲሁም ግድያዎች እየተፈጸሙ ከሆነ ምን ያክል የደህንነት ስጋት እንዳለ ያሳየናል። ስለዚህ በተቻለ መጠን የደህንነት አካላት ይህንን ስራ በጥብቅ ሊመለከቱትና በከፍተኛ ሁኔታ ሊረባረቡበትና ሊሰሩበት የሚገባም ጉዳይ ነው። እኛ አገልግሎት እየሰጠን መገደል አይገባንም ሲሉ ተቃውሟቸውን አሰምተዋል። በአጠቃላይ እንደ ሳላዲን ያሉ ምስኪን ወጣት ሰዎች በወጡበት እየቀሩ ያሉበት ሁኔታ እየተፈጠረ ነው። እነሱ ቤተሰቦቻቸውን ለማስተዳደር የነገ ህልማቸውን ለማሳካት ደፋ ቀና ይላሉ። ነገር ግን በዚህ በኩል ደግሞ ራሳቸውን ባጭሩ በሌሎች ሰዎች ንብረት ለማሳደግና ለመበልጸግ የሚጥሩ ሰብአዊነት የማይሰማቸው ግብዞች ደግሞ የበርካታ ወጣት ሰዎችን ሕይወት እየቀጠፉ ይገኛሉ። ስለዚህ ማህበረሰቡና ፖሊስ በተቀናጀ ሁኔታ ይህን ስራ በመስራት እነዚህን ወንጀለኞች የማጋለጥና ለፍርድ የማቅረብ እንደዚሁም ተገቢውን መቀጣጫ እንዲያገኙ ማድረግም አስፈላጊ እንደሆነ በርካቶች ይናገራሉ። ውድ የፈጣን ሚዲያ ቤተሰቦች፣ የዛሬን እዚህ ላይ ያበቃን። በሌሎች አዳዲስ ፕሮግራሞች እስከምንገናኝ በያላችሁበት ቸር ቆዩን።